ሞተር በድንገት ራሱን አጥፍቷል። አለልኝ አዘነ ራሱን ያጠፋው ከቤተሰብ ጋር በተፈጠረው ችግር መሆኑን እየተነገረ ይገኛል። ምንም እንኳ የመረጃ ማረጋገጫ ባይሰጥበትም አለልኝ አዘነ በአርባ ምንጭ ታዳጊ ክለብ እንዲሁም በአርባ ምንጭ ዋናው ክለብ እና ለሐዋሳ ከተማ አሁን ደግሞ በባህር ዳር ከተማ ለ2 ዓመታት እጅግ አስገራሚ ብቃቱን እያሳየ ይገኝ ነበር። በኢትዮጵያ ከፍተኛ ተከፋይ እንደነበረም ይወራለት ነበር። እስከ 640 ሺህ ብር። ራሱን ማጥፋቱ ለመላው የእግር ኳስ አፍቃሪ፣ ለአርባ ምንጭ ከተማ እንዲሁም ለመላው ኢትዮጵያ ሕዝብ እጅግ አስደንጋጭ እና ልብ ሰባሪ ሆኖ ተገኝተዋል። እንደተሰማው ከሆነ ቤተሰቦቹ በቅርብ በፈጸመው ጋብቻ ደስተኛ ባለመሆናቸው ጭቅጭቅ ውስጥ ገብተው ነበር። በእርግጥ ይህ ጋብቻ ብቻ አልነበረም የጭቅጭቁ መንስኤ፣ ገንዘብ አምጣ አላመጣም እንዲሁም ችግሮች እንደነበሩም ተደምጧል። ምናልባት ትዳር መመስረቱ ተከትሎ ፊቱንና ሙሉ ትኩረቱ ወደ ቤተሰቡ ያዞራል በሚል ከቤተሰቦቹ ጋር ጭቅጭቅ ውስጥ እንደገባ በሚወጡ መረጃዎች ያሳያሉ። ይህም በስተመጨረሻ አዲስ እያሰራ ያለበት ቤት አጠገብ የሚገኝ የስልክ እንጨት ላይ ራሱን ሰቅሎ እንዲያጠፋ ምክንያት ሆኗል። ወንድሞቹ፣ እህቶቹ፣ ወዳጅ ቤተሰቦቹና ጓደኞቹ በከፍተኛ ድንጋጤ ውስጥ ይገኛሉ። ምክንያቱም የአርባ ምንጭ ፖሊስ ከፍተኛ አሰሳ ቀጥሎበታል። አለልኝ አዘነ የኢትዮጵያ ብሔራዊ ቡድን ተጫዋች ዳረጉን ተከትሎ ነው ታዲያ የአርባ ምንጭ ከተማ ፖሊስ ከፍተኛ ያለውን አሰሳ የጀመረው። በሕግ ቁጥጥር ስር መዋል ያለበት በሙሉ ይውላል ሲል የአርባ ምንጭ ከተማ ፖሊስ አስታውቋል። ምክንያቱም በአለልኝ አዘነ ህልፈተ ሕይወት ዙሪያ የተለያዩ ጭምጭምታዎች የተሰሙ በመሆናቸው ተከትሎ የአርባ ምንጭ ከተማ ፖሊስ ለዚህም ምህረት የለኝም፣ መያዝ ያለበት በሙሉ ይያዛል፣ ምርመራም ይደረጋል ሲል ጠቁመዋል። ምክንያቱም ደግሞ አለልኝ አዘነ አዲስ ከሚያሰራው ቤት አጠገብ ከሚገኘው የስልክ እንጨት ላይ ራሱን አንጠልጥሎ ገደለ የሚል መረጃዎች ወጡም። ነገር ግን በጭምጭምታ ደረጃ ራሱን ሰቅሎ አልገደለም። ምናልባትም የሰዎች እጅ ሊኖርበት ይችላል። በሞቱ ጀርባ ብዙ ምክንያቶች አሉ። አገባ ገና 15 ቀን ሆኖ መኖር የሚጓጓ እና ራሱን ለማጥፋት የሚሞክር አይነት ሰው አይደለም በሚል ዚህም ብዙ ሰዎች ከጀርባ ሊኖሩ ይችላል። ብዙዎች ምልከታቸውን እየተናገሩ ሲገኙ ከዚህ ጋር በተያያዘም ያልተያዙ የምርመራው አካሄድስ ምን ይመስላል ሲል የአርባ ምንጭ ከተማ ፖሊስ ጥያቄ ቀረበለት ሲሆን የአርባ ምንጭ ከተማ ፖሊስ አዛዥ የሆኑት ኢንስፔክተር አብርሃም ሙሄ እንደተናገሩት ተጫዋቹ መሞቱ በተሰማበት ወቅት አጠራጣሪ ጉዳዮች ስለነበሩ ፖሊስ የምርመራ እንቅስቃሴ ጀምረዋል። ምክንያቱም አጠራጣሪ እንቅስቃሴዎች ልጁ ራሱን ሊያጠፋ የሚችልበት ምክንያት እጅግ አናሳ መሆኑን እና ከቤተሰብ የከረረ ጸብ ውስጥ መሆኑን ደግሞ ምናልባት ከጀርባው ሌላ የግድያ ሙከራ ሊኖር ይችላል የሚል ጥርጣሬ እንዳላቸው ተናግረዋል። በዚህም ወቅት ወንድም እና እህቱ በቁጥጥር ስር አድርገዋል፣ ምርመራም እያካሄደ ነው ሲሉ ሌሎች የሚያዙ ግለሰቦች ሊኖሩ ይችላሉ ሲሉም ተናግረዋል። በ social media የተዘዋወረ ያለውና እናቱ እና ባለቤቱ መያዝ በተመለከተ ላነሳናቸው ጥያቄም አሁን ላይ ከእህቱና ከወንድሙ ውጪ የተያዘ አካል ባይኖርም ወደፊት ግን ከተያዙት የሚለቀቁ ካልተያዙት ያዝ ሊኖር ይችላል ብለዋል። ምክንያቱም ከተያዙት ውስጥም በምርመራ ነፃ ሆኖ የሚገኝ አካልም እሱን የምንለቅ ሲሆን በስልክ ዝውውርና ሌሎች ምክንያቶች ሌላ ተጠርጣሪ ሰው የሚገኝ ከሆነ በሕግ ከለላ ስር የምናውልበት ምንም ምክንያት አይኖርም ሲሉ ተናግረዋል። እየተናገሩ ሲገኙ ይህንንም የተመለከተ መረጃ ይመስላል የአርባ ምንጭ ከተማ ፖሊስ የወሰደውም። ምክንያቱም የአርባ ምንጭ ከተማ ፖሊስ እነዚህን እርምጃዎች ወስዶ የተለያዩ ለዚህ ጉዳይ ቅርበት አላቸው ያላቸው ግለሰቦች በቁጥጥር ስር እያዋለ ሲገኝ ያለልኝ አዘነ ወንድም እና እህቱ ሳይቀሩ በቁጥጥር ስር ሆኖ ምርመራ እየተደረገባቸው ነው። የአርባ ምንጭ ከተማ ፖሊስ እንዳስታወቀው።
ወንድም ይሁን እህት፣ አባት ይሁን እናት፣ ማንም ቢሆን ከሕግ ተጠያቂነት አያልፍም ሲል ሁሉም በቁጥጥር ስር ውለው ምርመራ ይካሄድባቸዋል ብሎም አስታውቋል። የአርባ ምንጭ ከተማ ፖሊስ በሰጠው ቃልም አሟሟቱ ድንገት እና አሰቃቂ መሆኑን ተከትሎ የቅርብ ግንኙነት ያላቸው አካላት ይዤ ምርመራ ጀምሬያለሁ ብለዋል። በዚህም የተለያዩ መረጃዎች ለሕዝብ ይፋ ማድረጌ ስቀጥል በአሁኑ ሰዓት አለልኝ አዘነም ወንድም በሕግ ከለላ ስር ምርመራዬን እያካሄድኩኝም ነው ብለዋል። በወጣቱ ሕይወት ይቀጠፍ ዘንድ ምክንያት የሆኑ ጉዳዮች ለማወቅ የስልክ ልውውጡ መመርመር በተጨማሪ በዙሪያ የነበሩ አካላትን በቁጥጥር ስር እንዳዋለ ገልጿል። ይህም ባለፈበትና በሞተበት ቀን በዙሪያው ባሉ ሰዎች ላይ ምርመራ ሲያካሂድ የስልክ ልውውጦች ደግሞ መረመርኩኝ በኋላ ሌሎች ተጨማሪ ሰዎች ሊያዙ ይችላሉ ሲልም ጠቁሞ። እኛም የየውሃ ኢንተርቴይንመንት ባለልኝ አዘነ ህልፈት ዙሪያ በተያዙ ሰዎች በወንድምና እህቱ እንዲሁም ሌላ ግለሰቦች ዙሪያ የሚወጡ አዳዲስ መረጃዎች ተከታትለን ለአድማጭ ተመልካቾቻችን እናደርሳለን። አድማጭ ተመልካቾቻችን የደወል ምልክቷን በመጫን እና subscribe በማድረግ ቤተሰብ የሆኑ ሰላም በያላችሁበት እንገልጻለን።